አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን። ሰያ አረቢያን መጅሊስ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንዴት ቆያችሁልን? ይህ ሂባ ቪዲዮ ፕሮዳክሽን ከጄሉ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው ልዩ የረመዳን የጥያቄና መልስ ውድድራችን ነው። እውቀት ያሸልማል፣ ያወዳድራል፣ ያፎካክራል። ዛሬም ይህ ዝግጅት ወደ እናንተ ሰዓቱን ጠብቆ ይቀርባል። ይህ ዝግጅት ያማረ የተዋበ ሆኖ ወደ እናንተ እንዲደርስ አዳራሻቸውን ለቀረጻ የፈቀዱልንን ኢሙ ታወርን እጅግ ከልብ እናመሰግናለን። በሰፊው አዳራሻቸው ላይ የተለያዩ ዝግጅቶችን ማድረግ ከፈለጋችሁ ጎራ በሉ ይላሉ። ጦር ኃይሎች ከሸዋ ሱፐር ማርኬት ወይንም ከአዲስ አበባ መጅሊስ ዝቅ ብሎ ይገኛል። የዚህ ፕሮግራማችን አጋር ስለሆነ እጅግ ከልብ እናመሰግናለን። በዚህ ውድድር አሸናፊ ለሚሆነው ቡድን ሰያ አረቢያን መጅሊስ 8 ሜትር የሆነ 50 ሺህ ብር የሚገመት ዘመናዊ የአረቢያን መጅሊስ በስጦታነት አዘጋጅቷል። አሸናፊ የሆነው ጀግናው ይወስደዋል ማለት ነው። ሰያ አረቢያን መጅሊስ የተለያዩ ዘመናዊ መጅሊሶችን ከምርጥና አማራጭ ቀለሞች ጋር ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ ይገኛል። መታችሁ ማግኘት ትችላላችሁ። ቤቶን መጥቶ ማስዋብ ይችላሉ በእኛ አረቢያን መጅሊስ ይላል። ሰያ አረቢያን መጅሊስን እጅግ ከልብ እናመሰግናለን። እንኳን ደህና መጣችሁ። መርሐባ። የየቲሞችና የመሳኪኖች ቁልፍ ልዩ ምልክታችሁ ቁልፍ ነው። ኑር መስጂድ ያው ከዚህ በፊት ተወዳድራችሁ ነበረ። ከዚህ ቀደም በተወዳደራችሁበት ምናልባት ዛሬ የመረዳጃ እድር ሌላ አንድ እድር ነበር፣ ኢኽላስ የሚባል የመረዳጃ እድር ከእናንተ ጋር የሚወዳደር የነበረው ነገር ግን ባለቀ ሰዓት መምጣት ባለመቻላቸው ወይም ደግሞ መሳተፍ ባለመቻላቸው ከእናንተ ጋር ምርጥ ሶስተኛ ሆነው ወይንም ደግሞ በመለያ ጥያቄ ላይ የመለያ መለያ ነው አይደለ የወደቃችሁት። መለያ ጥያቄ ቀርቦላቸው እኩል ሆነው ከዛ በኋላ ድጋሚ የመለያ ጥያቄ ላይ ነው እንግዲህ ከውድድር ውጪ የተደረጉት የነበረው። ዛሬ ዳግም የመመለስ እድል አግኝታችኋል። እንኳን ደህና መጣችሁ እናንተንም። ተመልካቾቻችን የቡራዩ ኑር መስጂድና እንዲሁም ደግሞ የየቲሞችና የመሳኪኖች ቁልፍ አዲስ ስም ነው፣ እስካሁን ሰምተነው አናውቅም አይደለ? ብዙ ሚዲያ ላይ ምናምን አልጮህም። ስራ እየሰራ ነው ግን አልጮህም ይመስለኛል። መርሐባ። እስቲ እንዳውም ትውውቁም ከእናንተ እንጀምር። ምንድን ነው? መች ነው የተቋቋመው? ማን ይባላል? ስያሜውስ ከምን የተነሳ ነው? እስቲ አስተዋውቁ። በቅድሚያ ራሳችሁ።
ቢስሚላህ፣ ስሜ መሐመድ ሐሰን ተማም አህመድ እባላለሁ።
መሐመድ መሐመድ ሐሰን አንድ ላይ ነው የአባት ስም።
የመጣሁት መሐመድ ሐሰን። አይ ስሜ ነው፣ የአባቴ ስም ነው ሐሰን።
Okay፣ እሺ።
የመጣሁት ከየቲሞችና ከመሳኪኖች ቁልፍ ጀማ ነው።
ያው ቢስሚላህ ስሜ መስዑድ ጀማል ነው። የመጣሁት ከየቲሞች እና ከመሳኪኖች ቁልፍ ጀማ ነው።
ከመሱድ መሐመድ ጋር የሆነ የምትመሳሰሉት ነገር አለ? ኳስ ተጫዋች ጸጉሩ ነው። አረ እሱ በደንብ ነው የሚቆረጠው። መሱድ ስም አታጥፋ።
ኳሳ ላይ እንደዛ።
ኳስ ተጫዋች ነው ብለህ ነው። በቃ ጸጉሩን እንደዚህ ያደርጋል። መርሃባ። እስቲ መች ነው የተቋቋማችሁት? ምን አይነት ጀማዓ ነው? ስለ ጀማዓችሁ አስተዋውቁ።
ያው ቢስሚላህ የየቲሞች ቁልፍ ጀማ ከተቋቋመ አሁን 9ኛ ዓመቱ ነው።
Wow፣ 9 ዓመት።
አዎ፣ የተቋቋመው ተማሪ እያለን ነበር እና ተማሪ እያለን elementary ላይ ነው የተቋቋመው ጀማው እና የተቋቋመው ከመሀላችን የአንድ ልጅ እናት ሙታ ባየነው ነገር ነበር ጀማው ሊቋቋም ምክንያት የሆነው። ያው ጀማው የተቋቋመ በኋላ ከተቋቋመ በኋላ ያው ተማሪ ስለነበር ነው ብዙ እንዳልከው ሚዲያ ላይ ምናምን በጣም እንትን አላለም አልገነንም እና ውስጥ ለውስጥ ነበር ስራ የሚሰራው። መጀመሪያ የጀማ አባላት ላይ ነበር እየተሰራ የነበረው። ከዛ በኋላ ወደ ውጭ ወጣ ጀማው። የተለያየ ሰዎች እርዳታ እንደሚያስፈልጋቸው ስናቅ ወደ እነዛ ጋር መሄድ ጀመርን። ቤቶችን በብዛት በዛ ሰዓት ላይ የምንሰራው ቤት መገንባት ላይ ነበረ።
Okay።
የወደቁ ቤቶች፣ የፈረሱ ቤቶች ላይ።
የት ሻንቅላ ወንዝ አካባቢ ነው?
ሻንቅላ ወንዝ አንድ ቤት ሰርተናል እና
አዎ ሰምቼ ነበር። አዎ።
ወደ ሰባተኛም አካባቢ አንድ ቤት ሰርተናል።
አፍርሳችሁ በአዲስ መልኩ ነው የምትሰሩት ወይስ ጥገና?
በአዲስ መልክ አፍርሰን የሰራነው ሰባተኛው ያለው እና ከዛ በኋላ ወደ ሌላ ስራዎች ነው የገባነው።
ማሻአላህ ማሻአላህ።
ያው ቋሚ አድርገን የያዝነው ስራ የመጀመሪያው አንድ አሁን ለምሳሌ 10 ቤተሰብ 11 ቤተሰብ ነው ያለን። 11 ቤተሰብ ከያዝን በኋላ 11ዱን ቤተሰብ ቋሚ ደረጃ ላይ ሳናደርስ ሌላ ቤተሰብ አንጨምርም። ያው እርዳታ አሁን ለምሳሌ አንድ ጀማ ወይ ደግሞ አንድ ተቋም መጥቶ የሆነ ነገር ሰጥቶን ለብዙ ቤቶች እንድናከፋፍል ካዘዘን እናደርጋለን፣ ያንን ነገር እናደርሳለን። ከዛ በተረፈ ግን ጀማችን ይዞት የሚሰራው አሁን ላይ 10 ቤተሰብ ነው።
ለምን ያክል ጊዜ ያዛችኋቸው እነዚህን 11 ወይም 10 ቤተሰቦች?
አሁን ብዙ ጊዜ ሆኗል ማለት ተማሪ ስለሆንን እነሱን
በቋሚነት እናንተ ናችሁ እነሱን support የምታደርጉት ማለት ነው።
አዎ፣ እነዛን ቤተሰቦች አሁን ባለፈው አንደኛዋን ቤተሰብ የተሻለ ደረጃ አድርሰን እንትን ብለናታል፣ አስወጥተናል።
ራሷን ችላለች። ስለዚህ ከዚህ በኋላ የእናንተን ድጋፍ አትፈልግም ማለት ነው።
አዎ፣ ያው በፈለገች ሰዓት እንሄዳለን።
በሩ ክፍት ነው፣ ግን ያው አሁን እርዳታ ወይም ድጋፍ የሚያስፈልጋት ደረጃ ላይ አይደለች። ስራ ጀምራ ነው።
አዎ፣ ሱቅ ከፍተንላት።
ሱቅ ከፈታችሁላት። Wow፣ በጣም ያምራል። ደስ የሚል ነገር ነው።
ወደ ልኳንዳ አካባቢ።
ማሻአላህ። የት? ልኳንዳ?
ልኳንዳ አካባቢ።
ደስ ይላል። ከዚህ በኋላስ ምን ለመስራት አቅዳችኋል?
ከዚህ በኋላ ልንሰራ ያሰብነው ነገር ብዙ ነገር አስበናል። አንዱ ያው መሳጅዶችን የማጽዳት ስራም አላማችን ላይ አለ። ወደፊት ያው የሚያግዘን ሰው ካለ እነዚህ 10 ቤተሰቦችን ጥግ አድርሰን ሌላ ቤተሰቦችን የመተካት ስራ እየሰራን ነው። ሁሌም ቢሆን ያው ለእርዳታ እጁ ወይም ደግሞ ቀልቡ ክፍት የሆነን ሰው እንቀበላለን። አብሮን መስራት ወይም ደግሞ ጀማውን መቀላቀል ለሚፈልግ ሰው ቦታችን ክፍት ነው። በቅርቡ ለኢፍጣር ፕሮግራም ወደ አይታሞች ቤት እንሄዳለን። በዛ ፕሮግራም ላይ በአጋጣሚ ሁላችሁንም መጋበዝ እንወዳለን። ከአላህ ጋር
እንመጣለን ኢንሻአላህ። መርሃባ፣ ስለመጣችሁ እጅግ ከልብ እናመሰግናለን። አድራሻችሁ I think መሳለሚያ አካባቢ ላይ ነው አይደለ? መስለሚያ ብለናል እኛ፣ እጅ እግር የምንሰጥበት ማለት ነው። መርሃባ። በጣም ነሻጣ ያለው ጀማዓ ወጣቶች ያሉበት አካባቢ ነው መሳለሚያ 01 አካባቢው ላይ ብዙ ጊዜ በተለያዩ እንቅስቃሴዎች ላይ ነሸጥ ብሎ ከፊት የሚገኙ ወጣቶች ያሉበት ነው። በርቱልን። መርሃባ። ቡራዩ ኑር መስጂድ ያው ከዚህ በፊት ተዋውቀናል። ጉረባ የሚባልም ማህበር እዛው አካባቢያችሁ ላይ እንዳለ ሰምተናል። እስቲ የተወሰነ ነገር ባጭሩ ሰብሳቢ።
ጸሐፊ። ያው ቢስሚላህ ራህማን ራሂም። ቡራዩ ኑር መስጂድ ያው ባለፈው በነበረ ዝግጅት ላይ እንደተናገርነው ሰፊ ቦታ ላይ ያረፈ መስጂድ ነው እና ትላልቅ ፕሮጀክቶችን ይዞ አሁን ላይ የተንቀሳቀሰ የሚገኝ መስጂድ ነው። እዛው መስጂድ ላይ የሚገኘው ጉራባ እስላማዊ ማህበር ደግሞ በቡራዩ ከተማ ደረጃ የሚንቀሳቀስ ሰፋፊ የዳዕዋና የእርዳታ ስራዎች ላይ ትኩረት አድርጎ እየሰራ የሚገኝ ድርጅት ነው።
ማሻአላህ፣ ስለመጣችሁ እጅግ ከልብ አመሰግናለሁ። I think ከዚህ በፊት ራሳችሁን አስተዋውቃችሁናል። ሙስጠፋ ጁደላ አዲስ አይሆንም ለተመልካቾችን ብዬ ተስፋ አደርጋለሁ። በድጋሚ እንኳን ደህና መጣችሁ። ተመልካቾቻችን ከዚህ ቀደም እንደምናደርገው ሁለት ሁለት የጠቅላላ እውቀት፣ ሁለት ሁለት ደግሞ የዲን ጥያቄዎች ይኖራቸዋል። ግማሽ ነጥብ የለንም ለሚመልሱ ሙሉ ነጥብ፣ ግማሽ ለመለሱ ደግሞ 0 ነጥብ ነው የምንሰጠው። ከማን እንጀምር? ከመስጂድ ይጀመር። ሱብሃነላህ አላህ መርሃባ። ከመስጂድ እንጀምራለን። ኑር መስጂድ እድሉ ተሰጥቷቸዋል። የእስላማዊ ጥያቄዎች አሉ፣ እንዲሁም የጠቅላላ እውቀት ጥያቄዎች አሉ። እስላማዊ ጥያቄ ስንት? ዲን ጥያቄ ስንት?
ዲን ጥያቄ
ዛሬም ሶስት እንዳትሉ። አይ ማለትም ትችላላችሁ፣ መገደብ አልችልም።
አምስት።
አምስት። በአላህ ስብሐነሁ ወተዓላ ትዕዛዝ ረሱል ሰለላሁ ዐለይሂ ወሰለም ያገቧት ሚስታቸው ማን ትባላለች?
ምርጫ የለውም።
ምርጫ የዲን ጥያቄ ምርጫ የለውም። ዲናችን አንድ ነው። እስልምናችን ላይ ምርጫ የለም። አላህ ስብሐነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም እንዲያገቧት በትዕዛዝ ያገቧት ሚስታቸው ማን ትባላለች? ሰዓታችሁን ተጠቀሙ። የመጨረሻ መልሳችሁ። ዘይነብ፣ ዘይነብ ቢንት ጀህሽ በትክክል ተመልሷል። በትክክል ተመልሷል። አላህ ሱብሓነሁ ወተዓላ ትዕዛዝ አውርዶ ያገቧት ሚስታቸው ዘይነብ ቢንት ጀህሽ ነች። እሺ፣ የየቲሞችና የመሳኪኖች ቁልፍ ጥያቄ ቁጥር ስንት?
ዲን ጠቅላላ እውቀት።
ዲን።
ዲን ስንት?
3።
ዲን 3። በጣም ቀላል ጥያቄ ነው። መላኢካዎች ጀናዛውን ያጠቡት ሰሐባ ማን ነው? ሰዓታችሁን ተጠቀሙ። መላኢካዎች ጀናዛውን ያጠቡት ሰሐባ ማን ነው?
ኡካሻ።
ካሻ በትክክል አልተመለሰም። ሐንዞላ። መላኢካዎች ጀናዛውን ያጠቡት ሰሐባ ሐንዞላ ነው። እሺ፣ ኑር መስጂድ።
ዲን 1።
ዲን 1። በጣም ቀላል ጥያቄ ነው። የረመዳን ጾም በስንተኛው ዓመተ ሂጅራ ተደነገገ?
በሁለተኛው።
በሁለተኛው ዓመተ ሂጅራ ነው የረመዳን ጾም የተደነገገው። መርሐባ። የየቲሞችና የመሳኪኖች ቁልፍ።
ዲን 4።
ዲን 4። በቀጣይ ዙር ላያችሁ በጣም ጓግቻለሁ። የአቡ ሁሬራ ሙሉ ስም ማን ይባላል? የአቡ ሁሬራ ሙሉ ስም ማን ይባላል? የመጨረሻ መልስ ወላሁ አዕለም። የምን ጭንቅላት? አብዱራህማን ኢብን ሰኽር በመባል ይታወቃሉ። ቡኻሪ ሰሒህ ሐዲሶችን በመዘገብ የምናውቃቸው ታላቁ ሙሐዲስ ናቸው። መርሐባ፣ የሐዲስ ዘጋቢ ናቸው። Okay፣ ጠቅላላ እውቀት ላይ ነው የምናልፈው። የዲን ጥያቄያችሁን ጨርሳችኋል። እሺ፣ ጠቅላላ እውቀት ለኑር መስጂድ።
3።
3። በኢትዮጵያ የመጀመሪያው ጋዜጠኛ ማን በመባል ይታወቃሉ? ላቅርብ። እሺ፣ ሀ ዶክተር ቴድሮስ አድሃኖም፣ ለ ዶክተር ኢሳያስ ማን ያዘዋል፣ ሐመርሃ ዶክተር ወርቅነህ እሸቴ፣ መ መልስ የለውም። ለዶክተር ኢሳያስ ማን ያዘዋል?
ሐመሩሃ።
እንገምት ነው። ማን ነው ሐመሩሃ?
ዶክተር እሸቴ አባቱ።
ሐመሩሃ ዶክተር ወርቅነህ እሸቴ በትክክል ተመልሷል። ዶክተር ወርቅነህ እሸቴ በኢትዮጵያ የመጀመሪያው ጋዜጠኛ በመባል የሚታወቁት ናቸው። በትክክል ኑር መስጂድ መልሷል። መርሃባ። ጠቅላላ እውቀት ስንት? የየቲሞችና የመሳኪኖች ቁልፍ። 2። በሰውነታችን ውስጥ ትልቁ አካል ምንድን ነው? ምርጫ አላችሁ። በሰውነታችን ውስጥ ትልቁ አካል ምንድን ነው? ሀ አንጎል፣ ለ ቆዳ፣ አመርሃ ልብ፣ መ አንጀት። በጣም ቀላል ጥያቄ ነው።
በሰውነታችን ውስጥ ትልቁ አካል ምንድን ነው? አንጀት። የመጨረሻ መልስ ትስማማል? እሱ ካለ እሱማ አለ ተስማማ። የመጨረሻ መልሳችሁ አንጀት። በትክክል አልተመለሰም። ቆዳ ነው። በጣም almost ሰፊው part ትልቁ አካላችን ቆዳችን ነው። በትክክል አልተመለሰም። እሺ፣ ወደ ኑር መስጂድ አለፍን። ጠቅላላ እውቀት ያልተጠየቀ 4፣ 5፣ 1።
1።
1። በአፍሪካ በቆዳ ስፋት ትልቁ ሀገር ማን ትባላለች? ምርጫ ልስጥ ወይስ ይቅር? ሀ ግብፅ፣ ለ ሞሮኮ፣ ሐመሩ ሐ አልጄሪያ፣ መ ኢትዮጵያ። አልጄሪያ። የመጨረሻ መልስ በትክክል ተመልሷል። አልጄሪያ ናት። በአፍሪካ ትልቋ በቆዳ ስፋት ትልቋ ሀገር አልጄሪያ ናት። መርሓባ። የመጨረሻ ጥያቄ የጠቅላላ እውቀት ስንት? 4ና 5 ይቀራል።
4።
4።
ሙሉ ቁጥር ይሻላል።
ሙሉ ቁጥር ይሻላል። ታጅ መሀልን እየጎበኛችሁ ነው። የት ሀገር ውስጥ ነው ያላችሁት? ህንድ። በትክክል ተመልሷል። ምርጫም አያስፈልገውም። ታጅ ማሃል ህንድ ውስጥ ነው የሚገኘው። በትክክል ተመልሷል። ተመልካቾቻችን የመጀመሪያው ዙር የዲን እና የጠቅላላ እውቀት ጥያቄ ይህንን ይመስላል። ወደ ቀጣዩ የምስል ጥያቄ ነው የምናልፈው። በዚህም መሰረት አሁን ኑር መስጂድ ከቀረበላቸው አራት ጥያቄ አራቱንም መልሰዋል። እንዲሁም የየቲሞችና የመሳኪኖች ቁልፍ ከቀረበላቸው አራቱ ጥያቄዎች አንዱን መልሷል። ወደ ተከታዩ ዙር እናልፋለን። የምስል አይቶ የመመለስ ውድድር ላይ ነው ቀጥታ የምናልፈው። አሁንም በያላችሁበት አብራችሁ እንድትቆዩ ግብዣችን ነው። የተከበራችሁ ተመልካቾቻችን በጄይሉ ቲቪ የሂባ ቪዲዮ ፕሮዳክሽንን እውቀት ያሸልማል ልዩ የጥያቄና መልስ ውድድራችን ነው በመከታተል ላይ የምትገኙት። አሁን በኑር መስጂድ ቡራዩ እንዲሁም ደግሞ መሳለሚያና መስለሚያ አካባቢ በሚገኘው የየቲሞችና የመሳኪኖች ቁልፍ መረዳጃ ተቋም መካከል እየተደረገ ያለውን ውድድር ነው ወደ እናንተ የምናደርሰው። እስካሁን ባለው ውጤት ሶስት ከቀረበላቸው አራት ጥያቄ አራቱንም በመመለስ ኑር መስጂዶች እንዲሁም ከቀረበላቸው አራት ጥያቄ ሶስቱን ስተው አንዱን መልሰው በሁለተኛነት እንግዲህ እየተከተሉ የሚገኙት የየቲሞችና የመሳኪኖች ቁልፍ ነው። በዚሁ ወደ ምስል ጥያቄዎች እናልፋለን። ከማን እንጀምር?
ከኛ።
ከኛ። እንዲህ አይነት ነሻጣ ነው የሚያስፈልገው። የምስል ጥያቄ ቁጥር 1 ለየቲሞችና መሳኪኖች ቁልፍ። የምስል ጥያቄ ቁጥር 1 ለየቲሞችና መሳኪኖች። አሁን በምስሉ ላይ የምትመለከቱት ግንብ ወይንም ቦታ የት ነው የሚገኘው? ሀረር። የሀረር በር ነው። በጣም ቀላል ጥያቄ ነው። ሀረር ላይ የሚገኝ ማንኛውም ሰው በቀላሉ የሚገምተው ቦታ ነው። በትክክል ተመልሷል። የምስል ጥያቄ ቁጥር 2 ለቡራዩ ኑር መስጂድ። የምስል ጥያቄ ቁጥር 2 ለቡራዩ ኑር መስጂድ። አሁን በምስሉ ላይ የምትመለከቱት ሐውልት የት ክልል ላይ ይገኛል?
ሲዳማ ክልል። ሲዳማ ክልል።
የመጨረሻ መልስ ሲዳማ ክልል ነው። ደቡብ ክልል ውስጥ አልነበር የሚገኘው ይሄ ሐውልት? ሐዋሳ የት ነው ያለችው?
ሲዳማ ለብቻዋ ሪፈረንደም አድርጋ ስትወጣ
አብራ ወጣች፣
አብሮ ወጣ። Still የደቡብ ክልል እንትንም ሐዋሳ ይመስለኛል፣ ግን already
በትክክል ተመልሷል። ትሸወዳላችሁ ብለን ጠብቀን ነበር። ምክንያቱም ሐዋሳ ከተማ በደቡብ ክልል ስም ነው ምናቃት ለረጅም ጊዜ። አሁን ግን በሪፈረንደም ሲዳማ ክልል ከሆነ በኋላ ሐዋሳ የሲዳማ ክልል ዋና መቀመጫ ሆነ፣ ሐውልቱም ሲዳማ ክልል ውስጥ ነው የሚገኘው። የምስል ጥያቄ ቁጥር 3 ለየቲሞችና መሳኪኖች ቁልፍ። የየቲሞችና መሳኪኖች ቁልፍ የምስል ጥያቄ ቁጥር 3። አሁን በምስሉ ላይ የምትመለከቱት ቦታ ወይንም አካባቢ የት ነው የሚገኘው?
አዲስ አበባ በትክክል ተመልሷል። ሞስኮ፣ ቤጂንግ ምናምን ትላላችሁ ብዬ ጠብቄ ነው። ፎቶ አነሳሱ እንደዛ አይነት ነገር ነው። ሌላ ሀገር ኒውዮርክ ምናምን ውስጥ ከሄሊኮፕተር የተነሳ ነው የሚመስላል። እኛው ሀገር እዚሁ አዲስ አበባ ሸገር ነው። ምስል ጥያቄ ቁጥር 4 እናልፋለን። የቡራዩ ኑር መስጂድ የምስል ጥያቄ ቁጥር 4። አሁን በምስሉ ላይ የምትመለከቱት እንስሳ ምን በመባል ይታወቃል? ዋሊያ። እርግጠኛ ነው? መጨረሻ መልስ ትስማማለህ? አይታችሁታል። ትክክል ነው። ለእናንተ ቢደርስ ጥሩ ነበረ ማለት ነው። ትምታቱ ነበር። ማንን ትመርጡ ነበር? ዋሊያ ነው። ዋሊያ ነው። በትክክል ተመልሷል። የምስል ጥያቄ ቁጥር 4ንም አግኝተውታል። ውድና የተከበራችሁ ተመልካቾቻችን የምስል ጥያቄዎቻችን እኒህን ይመስሉ ነበረ። የየቲሞችና መሳኪኖች ቁልፍ መረዳጃ ተቋም እንዲሁም ደግሞ የቡራዩ ኑር መስጂድ በጋራ ያደረጉት ውድድር ቀደም ሲል በዲን እንዲሁም በጠቅላላ እውቀት በነበረው 4 በመመለስ ወደ ተከታዩ ዙር የቡራዩ ኑር መስጂድ አልፏል። እንዲሁም ደግሞ ከተጠየቁት አንድ ብቻ በመመለስ እዚሁ የሚሰናበቱን የየቲሞችና መሳኪኖች ቁልፍ ነው። ስለመጣችሁ እጅግ ከልብ እናመሰግናለን። የምታስተላልፉት መልእክት ካለ እድል ልስጥ።
ቢስሚላህ። በመጀመሪያ የመለስነው 3 ነው። ሲቀጥል
ዋና ነው 3 ነው።
ፕሮግራሙን attend ያደረግንበት ዋና point ኣችን ያው ቅድም እንዳልከው ጀማችን በቲቪዎች ላይ በተለያዩ ሚዲያዎች ላይ እንደዚህ ቀርቦ አያውቅም። ያን ነገር የሚያቀርበን ያው ጀማችን እንዲታወቅ ለማድረግ ነው። ጀማችን ላይ ያው ብዙ ስራዎች እንሰራለን። ያ ነገር እንዲታወቅ ስለፈለግን ነው። ስማችንም የቲሞችና የመሳኪኖች ቁልፍ ጀማ ከፍ ብሎ እንዲታይ ስለፈለግን ነው። እናንተም በዱዓ እንድታግዙ
ኢንሻአላህ ኢንሻአላህ። ስለመጣችሁ እጅግ ከልብ እናመሰግናለን። ተጨማሪ ነገር ካለ?
ያው ቢስሚላህ ቅድም ገልጾታል። ያው እሁድ አላህ ካለ ፕሮግራሙ ከዛ በፊት ከቀረበ ማለት ነው። እሁድ አላህ ካለ አፍጥር ፕሮግራም ከየቲሞች ጋር ተሰብስበን ለማፍጠር አስበናል እና ያ ፕሮግራም ላይ ሁላችሁም ብትሳተፉ ደስ ይለናል። ባትቀሩ ግብዣ ጠርተናችሁ
ኢንሻአላህ ኢንሻአላህ። እንግዲህ ተጋብዛችኋል ተመልካቾቻችን። የፊታችን እሁድ ልዩ የአፍጠር ፕሮግራም አላቸው። አድራሻችሁ በምን እናገኛችሁ? ስልክ ቁጥራችሁ
0942 58 71 22።
አንዴ ድገመው።
0942 58 71 22 የኔ ስልክ ነው። ያው
አግብታ አይ የኔ ስልክ ነው። ሌላ መልእክት ካለው ብዬ ነው። ብዙ ጊዜ ግን ይህን ፕሮግራም የሚያዩት ባለትዳሮች ናቸው። ከስራ ያላገባ ላጤ የማይጠፋ። በዚህ አጋጣሚ አሚር ነህ?
አሚር አይደለም፣ የምክትል አሚር ተወካይ።
ምክትል አሚር ተወካይ። እሺ፣ ስለመጣችሁ እጅግ ከልብ እናመሰግናለን። ይሄ ፕሮግራም ትልቁ ዓላማውም ከማወዳደሩም ከማፎካከሩም የበለጠ እርስ በርስ እንድንተዋወቅ፣ ምንድን ነው እየተሰራ ያለው፣ ማን መስጂድ ምን እያደረገ ነው፣ ምን እያስተማረ ነው፣ እንዲሁም ደግሞ ሌሎችንም ጀማዓዎች ምንድን ነው የተቋቋሙበት ዓላማ፣ ምን ላይ ናቸው፣ ማን ያግዛቸው፣ ማገዝ የሚፈልግ ሰው እንዴት ያገኛቸው የሚለውን የማስተዋወቅ ነው እንጂ ማወዳደር አይደለም። ውድድር እውቀትን ብቻውን ሊለካ አይችልም። ነገር ግን ያው ያለንን ግንዛቤ ለመረዳት ያክል ነው። ስለመጣችሁ ከልብ አመሰግናለሁ። ምርጥ ሶስተኛ ተብላችሁ ተመልሳችኋል። አሁን ደግሞ ወደ ተከታዩ ዙር አልፋችኋል። መጨረሻ የምታስተላልፉት መልእክት ካለ እድሉን እንስጥ።
ያው ትልቅ ፕሮጀክት ታስቧል። እዚህ ፕሮጀክት ላይ እንድትሰሩ ያው በሩ ክፍት ነው፣ ተሳተፉ እንላለን። እንደ ጉረባ ደግሞ ከመጅሊስ ጋር በመተባበር የጎዳና ኢፍጣር ይኖረናል ኢንሻአላህ።
ረመዳን 15 ወይስ ተቀይሯል ቀኑ?
ያው ቀኑ ገና አልተቆረጠም።
የሆነ ሚዲያ ላይ ትላንት ማታ ጄሉ ቲቪ ላይ ዜና ላይ እያየው ነበረ
ተብሎ ነበር፣ አልተቆረጠም። ያው እሱም ላይ እንድትሳተፉ እንጠይቃለን።
ከጠራን ኮርጇል ከእናንተ። እሺ፣ የምትጨምረው ነገር ካለ? እጅግ ከልብ እናመሰግናለን። ተመልካቾቻችን ለዕለቱ ይዘንላቸው የቀረብነው ልዩ የጥያቄና መልስ ውድድራችን ይህንን ይመስል ነበር። በተከታይ ዝግጅት እስከምንገናኝ ድረስ በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰያ አረቢያን መጅሊስ ምቹና ጥራታቸውን የጠበቁ መጅሊሶችን ለማግኘት ወደኛ ጎራ ይበሉ። ቤተል ፋሚሊ ታወር ሁለተኛ ፎቅ ላይ እንገኛለን።
ሰያ አረቢያን መጅሊስ፣